الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين. أما بعد، ከዚህ በፊት ያሳለፍነው ትምህርት ላይ አልሓፊዝ አቡበክር አልእስማዒሊ አህሉ ሱና ከሰሓቦች አንጻር ያላቸውን ትክክለኛ ዐቂዳ ያሰፈሩባቸውን አንዳንድ አረፍተ ነገሮች ዳስሰን ነበረ። ከዚያ ጋር በተያያዙ የቀሩ የተወሰኑ ነጥቦች አሉ እና ባለፈው ከተነበቡት ርዕሶች መካከል አንዱ ዛሬ የምንጀምርበት ወመን ጋዘሁ መካኑሁም ሚነላሂ ፈሁወ መኹፉን ዐለይሂ ማ ላ ሸይአ አዕዘመ ሚንሁ የሚለው ይገኝበታል። ይህም ማለት አላህ ስብሓነሁ ወተዓላ ለሰሓቦች ያጎናጸፈው ቦታ ያስቆጨውና ያስቆጣው ወይም ይህንን ያልወደደ ሰው እርሱ ምንም ከዚያ በላይ የሚጨምር የሌለ ከባድ ጥፋት ይፈራበታል ይላሉ። ወመን ጋዘሁ ማለት ያው ገይዝ በልብ ውስጥ የሚያደር ቁጭት ነው እና ስለ ሰሓቦች እንዲህ አይነት ምልከታ ያለው ወይም ደግሞ በልቡ ቂምን ያመረቀዘ ማለት ነው እና ይህንን እንዲያመረቅዝ ያደረገው ደግሞ አላህ ዘንድ ያላቸው ቦታ ነው። መካንሁም ሚን አላህ። እንዲህ አይነት ሰውን በተመለከተ እሱ የሚፈራለት ነገር አለ። ምንድነው የሚፈራለት ነገር? ማ ላ ሸይአ አዕዘመ ሚንሁ፣ ከሱ የበለጠ ምንም ከባድ ነገር የሌለ ከባድ ጥፋት ይፈራበታል። እና እሱም ምን እንደሆነ ሲያብራሩ ያዕኒ አልኩፍር አሉ። ኩፍር ይፈራበታል ማለት ነው። ስለዚህ የሰሓቦች ሁኔታና ያሉበት ቦታ ያስቆጨው ሰው በልቡ ክህደት እንዳይኖር ይሰጋል ማለት ነው። ይህንን ደግሞ በመረጃ ሲያጠናክሩ ሱረቱ አልፈትሕ መጨረሻ ላይ ያለውን አንቀጽ አወሱ። ቃል ሊቀውሊሂ ዐዘ ወጀል ሙሐመዱን ረሱሉላህ። በዚህ አንቀጽ ላይ አላህ ሱብሓነሁ ወተዓላ ሙሐመድ የአላህ መልእክተኛ መሆናቸውን ተናገረ። ከዛ በኋላ እናንተ ዘንድ ባለው ህትመት መሰረት ኢላ ቀውሊሂ የሚል አለ። ከዚያ ምንድን ነው የሚጠቅሰው? አይዋ፣ ያው እኔ ጋር ኢላ ቀውሊሂ ብሎ ከዛ ቀጥሎ ያለውን ወዲያው ያስከትላል። አሽዳኡ ዐለል ኩፋር። ይሄ ያው የቁርአኑን አንቀጽ እዚህ ላይ ሲያስገቡ ስህተት ነው የሚሆነው። ማለት አንቀጹ በትክክል ተቀምጧል፣ ነገር ግን ሙአሊፉ ካስቀመጡት አንጻር ሳይጨመር ሳይቀነስ መጨመር ነበረበት። አልሙሂም የተፈለገው ኢላ ቀውሊሂ ሲባል እስከዚያ ድረስ ያለውን የሚመለከት ነው ማለት ነው። እና አያውን ያው ባጭሩ ለመዳሰስ ያህል ሙሐመዱን ረሱሉላህ ካለ በኋላ ወለዚነ መዐሁ ሲል ሰሓቦች እንደሆነ የማያወላዳ ገለጻ ነው። ምክንያቱም ከእሱ ጋር ያሉት ማለት ከእሳቸው ጋር በትክክል ጊዜን የሚያሳልፉት፣ አብረዋቸው ሆነው ለዚህ ዲን የሚጨነቁት፣ አብረዋቸው ህይወታቸውን ለመሰዋት የሚታገሉት ድንቅዬ የሆኑ ትውልዶችን የሚመለከት ገለጻ ስለመሆኑ ምንም አይነት ክርክር የለም። ወለዚነ መዐሁ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም፣ ከእሱ ጋር ያሉት ማለትም ሰሓቦች በከሃዲያን ላይ እጅግ የበረቱ ሲሆኑ በመካከላቸው ደግሞ የሚተዛዘኑ ናቸው ይላል። ቃል ተራሁም ሩክዐን ሱጀደን፣ ለአላህ ብለው ሩኩዕ አድርገው አጎንብሰው እንደዚሁም ደግሞ ስጁድ አድርገው ታያቸዋለህ። ይህን ሲያደርጉ ደግሞ የብተጉነ ፈድለን ሚነላሂ ወሪድዋና፣ ከአላህ ስብሓነሁ ወተዓላ ትሩፋትንና የእሱን የማይቀየር ውዴታን ፈልገው ይላል። እና ምልክታቸውን ሲገልጽ ደግሞ ሲማሁም ፊ ውጁሂህም ሚን አተሪ ሱጁድ፣ ምልክታቸው ማለት ነው ሲማ ማለት። እና ሲማሁም ፊ ውጁሂህም በፊታቸው ላይ በሱጁድ ምልክት የተነሳ ይንጸባረቃል ማለት ነው። እና ብዙ ዑለማዎች ይህንን ኹሹዕ ነው ብለው ፈስረውታል። እንዲሁ ግንባር ላይ ያለው የሱጁድ ምልክት ብቻ አይደለም፣ ያኛውን ማንም ሰው ሊያገኝ ይችላል፣ ግን የነሱ ይለያል ማለት ነው። እና ለአላህ ያላቸው ፍራቻና መተናነስ የሚገለጽበት ፊት አላቸው። ይሄ ደግሞ የሚሆንበት ምክንያት ዒባዳ በማብዛታቸው፣ በተለይ ደግሞ ሌሊትን እየሰገዱ በማደራቸው እንደሆነ የጠቀሱ የተፍሲር ሊቃውንት አሉ። ይህን ካለ በኋላ ዛሊከ መሰሉሁም ፊ ተውራህ ይላል። ይህ በተውራት ውስጥ የተጠቀሰው ምሳሌያቸው ነው። ስለዚህ አላህ ስብሓነሁ ወተዓላ ገና ከብዙ ሺህ ዓመታት በፊት የረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሰሓቦችን አስመልክቶ ትንቢትን አስተላልፎልን ነበር። በተውራት ውስጥ ስለ እነሱ ተጠቅሷል። ያም ደግሞ በውዳሴ ቃና ነው የተጠቀሰው። ስለዚህ ይሄ ያላቸውን ደረጃ በእርግጠኝነት የሚጠቁም ነው። በዚህ መልኩ ድሮ መጠቀሳቸው ራሱ ማለት ነው። ቀጥሎም ومثلهم في الإنجيل كزرع أخرج شطأه ይላል። በኢንጂል ውስጥም ደግሞ የእነሱ ምሳሌ ተጠቅሷል ማለት ነው። እና مثل የሚለው ቃል እዚህም ላይ ይሁን ከዚህ በፊት ተውራትን አስመልክቶ ذلك مثلهم في التوراة ሲል ብዙዎች እንደሚሉት ወስፍ ማለት ነው። مثل የሚለው ቃል ወስፍ በሚል ትርጓሜ ይመጣል። ወስፍ ማለት ያው መገለጫ እንደማለት ነው። እና በኢንጂል ውስጥ ደግሞ ያው ኢንጂል በዒሳ ላይ የወረደው የአላህ ቃል ማለት ነው። ያኔ ምንም ነገር ሳይደለዝ ሳይበረዝ በፊት በነበረው እውነተኛ ኢንጂል ላይ የነሱ ምሳሌ ወይም መገለጫ የተጠቀሰው ومثلهم في الإنجيل كزرع እንደ አዝመራ ነው ይላል። أخرج شطأه ያም ደግሞ አዝመራ ቀንዘሉን እንዳወጣ ነው ማለት በቅሎ ተስተካክሎ የሚፈለገውን ጥራጥሬ ወይም ደግሞ ቅጠላቅጠል የሚሆን ለማውጣት ተዘጋጅቶ የሚፈለገው ቦታ ላይ ደርሷል ማለት ነው። ፈአዘረሁ እና ይሄኛው ደግሞ አግዞት ፈስተግለዘ በጣም ወፈረ ፋፋ ማለት ነው። እና ሲታይ የሚያስጎመጅ ወይም ደግሞ የሚያስቀና ደረጃ ላይ ደርሷል ማለት ነው። ፈስተዋ ዐላ ሱቂሂ በአገዳው ላይ ተስተካክሎ ቆሟል። ዩዕጅቡ ዙራዕ ገበሬዎችን ወይም ደግሞ የሚዘሩ ሰዎችን ሲያዩት የሚያስደንቅ ደረጃ ላይ ደርሷል ማለት ነው። ስለዚህ እነሱ ገና ከመጀመሪያው መልእክተኛው ዓለይሂ ሰላቱ ወሰላም ያው በባህሪ አንጸው ኮትኩተው ለትልቅ ስብዕና ያበቋቸው ሰዎች ናቸውና አላህም ሱብሓነሁ ወተዓላ ወዷቸው ስራቸውንም ወዶ ተቀብሏል። እዚህ ደረጃ ላይ ደርሰዋል። ይህ በኢንጂል ውስጥ የተጠቀሰው ምሳሌያቸው ብቻ ነው እና ቁርአንና ሐዲስ ላይ የተጠቀሰው ደግሞ ምን ያህል እንደሆነ ግልጽ ነው። ከዛ በኋላ ምን አለ? ይህንን ነው አሁን ትልቁ ልናስተውል የሚገባው ነጥብ፣ ሊየጊዘ ቢሂሙል ኩፋር ከሃዲያን በእነሱ ላይ እንዲቆጩ ይላል። ስለዚህ ልብ በሉ፣ ሊየጊዘ ቢሂም የሚለው ይህ ሁሉ መገለጫ ለነሱ አላህ ሱብሓነሁ ወተዓላ እንዲረጋገጥ ያደረገው ከሃዲያን እንዲቆጩባቸው ነው። ማለት ከሃዲያን ምናልባት መጀመሪያውኑ ያው ክህደትን የመረጡ በመሆናቸው የተነሳ በእምነት ላይ የጸኑና በዚያ ላይ የሚታገሉ ሰዎችን ሁሉ ላይወዱ ይችላሉ፣ አይወዱምም። እና ግን ምናልባት አላሙ ሁና ላሙል ዓቂባ ልትሆን ትችላለች። ያኒ ሊየሲር አልአምሩ ኢላ ከዛ ማለት ነው። የመጨረሻ ውጤቱ እንዲህ እንዲሆን አድርጎታል አላህ ሱብሓነሁ ወተዓላ ማለት ነው። እና ይህ የሚያሳየው በሰሓቦች መቆጨት የከሃዲያን መገለጫ መሆኑን ነው ትልቁ ነገር። ልብ በሉ። አንዳንድ ሰዎች አልኩፋር የሚለውን እዚህ ቦታ ላይ ከሌላ አንቀጽ ጋራ በማምታታት ገበሬዎች እንደተፈለጉበት ሊያስቡ ይችላሉ። ከዚህ በፊት በአንድ አጋጣሚ እንደጠቀስኩት ከፍር የሚለው ቃል መሸፈንን ያሳያል። ከዚህ አንጻር ገበሬዎች ጥራጥሬን ሲያርሱ አፈሩን እንደሚመልሱበትና እንደሚሸፍኑት ስለሚታወቅ ይህ ስያሜ አንዳንዴ ለእነሱም ይራገጣል፣ ኩፋር ሲባል ማለት ነው። እና ለምሳሌ في سورة الحديد ሌላ ሱራ ላይ አላህ سبحانه وتعالى كمثل غيث أعجب الكفار نباته ይላል። ልክ እንደ ዝናብ ነው ምሳሌያቸው፣ ወይም እዛ ላይ የተጠቀሰው ሌላ ነገር ማለት ነው። ከኢማን ጋር በተያያዘ አላህ سبحانه የጠቀሰው ነገር አለና أعجب الكفار ሲል እነዚያ ገበሬዎችን ያስደነቀ የሆነ ምኑን ያስደነቃቸው? ነባቱ የሚበቅለው ነገር ማለት ነው። እና ይሄ ግልጽ ነው፣ ከአገባቡ አንጻር ሁሉም የሚስማማበት ተፍሲር ነው። ይህ ግን ሌላ ነው። ይህን የምልበት ምክንያት ከዚህ በፊት አንድ ሰው ለእነዚያ የሰሓቦችን ክብር ሆን ብለው ለሚያገድፉ ሙናፊቆች እነሱ ከሃዲያን አይደሉም ብሎ ሲከራከር አንዱ ይሄኛውን አንቀጽ ሲያመጣለት አይ ይሄማ በሁሉም የተፍሲር ሊቃውንት ስምምነት መሰረት ኩፋር ሲባል የሚፈለግበት ገበሬዎች ማለት ነው ብሎ ተናግሯል። ይሄ ስህተት ነው። ይህ አንቀጽ ሌላ ነው። ተግባባን። ይሄን ደግሞ የሚያሳየው ነገር ቢያንስ ከዚህ ጋር በተያያዘ ሁለት ነገሮችን መጥቀስ እንችላለን። አንደኛ ሊየጊዘ ካለ በኋላ ቢሂም ነው ያለው።
የተፈለገው ምሳሌው ቢሆን ማለት የበቀለው ቡቃያ አገዳው ላይ ተስተካክሎ መቆም የመሳሰሉ ነገሮች ቢሆን ሊየጊዘ ወይ ብሂ ይባላል፣ የተጠቀሰው አንድ ነገር ስለሆነ ማለት ፈስተዋ ዐላ ሱቂሂ ስላለ ማለት ነው። ሁለተኛ ደግሞ ቢሂም የሚለው እንደሚታወቀው ይሄ አይነት ዶሚር ለሰዎችና መሰል እውቀት ሊኖራቸው ለሚችል ፍጡራን ጥቅም ላይ የሚውል ነው። እንዲህ አይነት ዶሚር አስሉ ይሄ ነው ማለት ነው። ከዚህ ጋር በተያያዘ ደግሞ የተፈለገው ገበሬዎች ቢሆን ኖሮ እነሱ ያ ነገር ያስደስታቸዋል እንጂ ለምን ያስቆጫቸዋል? ሊየጊዘ ቢሂም ልኩፋር ነው አይደለ እንደሚለው ደግሞ እነሱ ከዛ በፊት ተጠቅሷል። ዩዕጂቡ ዙራዕ ተብሏል። የገበሬዎች ጉዳይ አለቀ ጉዳይ ነገሩ። ከዚህ አንጻር ነው ሙአሊፉ ይህንን እንደ መረጃ ያቀረቡት ማለት ነው። ማለት ስለ ሰሓቦች በልቡ ቁጭትን የሚያዝል ሰው ክህደት ይፈራለታል ሲሉ መረጃን እዚህ ላይ ሲመረኮዙ ከምን አንጻር እንደጠቀሱት ከዚሁ መረዳት እንችላለን ማለት ነው። ይህ በመሰረቱ ያው ሙአሊፉ በራሳቸው እስቲንባጥ ያደረጉት ሳይሆን ብዙ ሰለፎች የተናገሩት ነው። ከዚህ መካከል አልኢማም ማሊክ ብን አነስ የታወቁት የሙስሊሞች መሪ አላለካኢ በትክክለኛ ሰነድ እንዳሰፈሩት ወይም ሌላ ቦታ እንደተዘገበው ይህንን አንቀጽ አስመልክቶ የረሱሉን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሰሓቦች የሚያንቋሽሽ ሰው፣ እንዲሁ በጥቅሉ የሚያንቋሽሽ ሰው ከሃዲ እንደሆነ እስቲንባጥ አድርገዋል። እና በዚህም ላይ ደግሞ አልኢማሙ ሻፊዒና ሌሎች የኢስላም ሊቃውንት ተከትለዋቸዋል ወይም ከእሳቸው ጋር ተስማምተዋል ማለት ነው። ይሄ ግልጽ የመረጃ አቀራረብ ስልት ነው። ጠይብ፣ ይህንን አስመልክቶ መጨረሻ ላይ ምናሉ ሙአሊፉ? ፈአኽበረ አነሁ ጀዐለሁም ገይዘን ሊልካፊሪን፣ አላህ ስብሓነሁ ወተዓላ እነሱን ማለትም ሰሓቦችን ለከሃዲያን ቁጭት እንዳደረጋቸው ተናገረ ማለት ነው። ከሃዲያንን አስመልክቶ ወይም ሰሓቦችን የሚሳደቡትን ሰዎች አስመልክቶ እንደ ከሃዲ እንዲቆጠሩ ያደረጋቸውን ምክንያት በደንብ ስናጠና ቁርአንንና ሐዲስን ለእኛ ያስተላለፈልን ትውልድ ይህ ነው እና የሰሓቦችን ክብር በተለይ በጅምላ የሚያንቋሽሽ ሰው በቀጥታ ይህንን ወደኛ የተላለፈውን ቁርአንና ሐዲስ የተላለፈበትን መንገድ እያጣጣለና ኢስላምን በተዘዋዋሪ እያፋረሰ እንደሆነ መታወቅ ይገባዋል። ይህ ትልቅ ነገር ነው እና ከዚህ አንጻር ነው አልኸጢብ አልበግዳዲ አልኪፋያ በተባለው መጽሐፋቸው ላይ ከአቡ ዙርዓ ዑበይዱላህ ብን ዓብድልከሪም አራዚ ትልቁ የሐዲስ ሊቅ ያስተላለፉት አንድ ንግግር አለ እና ምን ይላሉ አቡ ዙርዓ? إذا رأيت الرجل يطعن أو قال ينتقص أحدا من أصحاب رسول الله صلى الله عليه وسلم فاعلم أنه زنديق، وذلك أن الرسول عندنا حق والقرآن حق، وإنما أدى إلينا هذا القرآن والسنن أصحاب رسول الله صلى الله عليه وعلى آله وسلم، وإنما أرادوا أن يجرحوا شهودنا ليبطلوا الكتاب والسنة، والجرح بهم أولى وهم زنادقة ይላሉ። አንድም የረሱልን ሰለላሁ ዐለይሂ ወሰለም ሰሓቦችን የሚያጣጥል ወይ የሚያንቋሽሽ ሰው ካየህ እሱ ዝንዲቅ እንደሆነ እወቅ ይላሉ። ዝንዲቅ ማለት ሙናፊቅ እንደማለት ነው እና በተለይ ከረሱል ላ ሰለም ህልፈት በኋላ ከሰሓቦች ዘመን በኋላ ይህ ቃል በተለያዩ ዑለማዎች አንደበት ላይ ይነገራል። እና አንዳንዶች ዚንዲቅ የሚለው ቃል ከሙናፊቅ የሚለይበት ነጥብ ወይ ዚንዲቅ ጭራሽ እምነት የሌለው ነው። ሙናፊቅ ሌላ የክህደት እምነት ሊኖረው ይችላል። ይሄ ጭራሽ በአላህ የማያምንም ሊሆን ይችላል። ሁሉም ክህደት ቢሆንም ግን ከዚህ የተሻለ አባባል ዚንዲቅ ከሙናፊቅ በተለየ መልኩ አንዳንድ ጊዜ ክህደቱን ግልጽ የሚያደርግባቸው ንግግሮች ይሰነዝራል። በሆነ አጋጣሚ ክህደቱን የሚያጋልጥ ንግግር መሰንዘሩ አይቀርም ማለት ነው። እና ይህ ግልጽ ይሁን እያሉ ነው እሳቸው የረሱል ሰለም ሰሓቦችን፣ እንዲያውም እሳቸው አንዱንም ቢሆን ነው እንዲህ የሚያጣጥል ሰው ካገኘህ ዚንዲቅ እንደሆነ እወቃሉ። ለምን? ምክንያቱም ቁርአን ረሱል ሰለላሁ ዐለይሂ ወሰለም እኛ ዘንድ ሐቅ ናቸው። የአላህ መልእክተኛ መሆናቸው፣ ዲን ይዘው መጥተው ኢስላም በዓለም ላይ በእሳቸው የተነሳ አላህ ፈቅዶ እንደተስፋፋ የመሳሰሉ ነገሮች፣ ይህ ሁሉ ሐቅ የሆነ ማንም የማያስተባብለው እውነታ ነው። ልክ እንደዚህ ቁርአንም የአላህ ቃል ስለመሆኑ በውስጡ ለሰው ልጅ መመሪያዎች እንዳሉበት ግልጽ ነው። ነገር ግን ይህንን በቃ የኢስላም ህልውናና ሙስሊሞች የሚመሩበትን የቁርአንና የረሱል ሰለም ፈለግን ለእኛ ያስተላለፈልን የትኛው ትውልድ ነው? ሰሓቦች ናቸው። ሁሉንም ነገር ተቀብለው እንደሰሙ ሳይጨምሩ ሳይቀንሱ ለሚቀጥለው ትውልድ ሲያስተላልፉ ነበር። ዝርዝር ጉዳዮችን ራሱ አላስተረፉም፣ ሁሉንም አስተላልፈዋል። እና ነገሩ ያው በዚህ ላይ ብቻ የተገደበ ነው ለማለት አይደለም። ከዚህ በፊት የሰሓቦችን ደረጃ የሚያሳውቁ አንዳንድ መረጃዎችን አሳልፈን ነበር። ግን ዋናው እነኚህ ሰሓቦችን የሚያጣጥሉና የሚያንቋሽሹ ሰዎች ያሰቡት እና ያለሙት ዓላማ ምን እንደሆነ ሲያጋልጡ ምን አሉ? ወኢነማ ዩሪዱን አን የጅረሑ ሽሁደና ሊዩብጢሉ ልኪታብ ወሱና አሉ። የእኛን መስካሪዎች ማለትም ይህንን ያስተላለፉልንን ለኢስላም መተላለፍ ዋነኛ እማኝ የሆኑትን ዋቢዎችን ሊጥሉብን ነው የሚፈልጉት። እነሱን ሊያጣጥሉ ሊያንቋሽሹና ከእነሱ ዲን እንዳይወሰድ ነው የሚፈልጉት። ምክንያቱም በዓዳላቸው፣ ታማኝነታቸው በመሳሰሉት ነገሮች ላይ እንዲህ አይነት ትችቶችን መሰንዘር እነሱ ያስተላለፉትን ሁሉ ከመቀበል ሰዎች ወደኋላ እንዲሉ የሚያደርጋቸው የሚያጠራጥራቸው ነገር ነው። ዓላማው ይሄ ነው እያሉ ነው። ቁርአንና ሐዲስን ውድቅ ለማድረግ ሲፈልጉ ሰሓቦችን ያንቋሽሻሉ እያሉ ነው። እና ትችትና ማንቋሸሽ የሚገባቸው እነሱ ናቸው እንዲህ የሚናገሩት ሰዎችና እነሱ ናቸው ዘናዲቃዎች ብለው ይናገራሉ ማለት ነው። ሌሎችም ዑለማዎች ተመሳሳይ ንግግር ተናግረዋል። አንዳንዶቹ ይህንን የሰሓቦችን ክብር የሚያጎድፉ ሰዎች ዓላማ ሲጠቅሱ እነሱ በትክክል የፈለጉት ረሱልን ሰለላሁ ዐለይሂ ወሰለም ነበረ፣ ያንን ማድረግ አልቻሉም። ስለዚህ ሰሓቦችን ማንቋሸሽ ጀመሩ ያሉ አሉ። አልኢማም አሕመድ እንደዚሁ ተመሳሳይ በሆነ መልኩ አንድንም የረሱልን ሰለላሁ ዐለይሂ ወሰለም ሰሓቢ ሲያንቋሸሽና ሲያጣጥል ያየኸውን ሰው ፈተሂምሁ ዐለል ኢስላም ይላሉ። ሙስሊም ስለመሆኑ ተጠራጠር ይላሉ፣ ቀጥታ ማለት ነው። እና ተመሳሳይ ከተለያዩ የኢስላም ሊቃውንት የተወሩ ትውፊቶች በጣም ብዙ ናቸው። ግን ይህን አስመልክቶ አንድ ልናውቀው የሚገባ ርዕስ አለ። እሱም ሰሓቦችን የሚያንቋሽሽ ሰው በምንም መልኩ ቢሆን አንዱንም ይሁን የተናገረውም ንግግር ከዲናቸው ጋር የተገናኘም ይሁን አይሁን በቀጥታ ከኢስላም ይወጣል ወይስ አይወጣም በሚለው ጉዳይ ላይ መዘርዘር የሚገባቸው ጉዳዮች አሉ። አንዳንድ ዑለማዎች ቅድም አንዳንድ ዋቢዎች እንደጠቀስኩት በጥቅሉ ሰሓቦችን የሚያጣጥል ሁሉ ከሃዲ ነው የሚል ድምዳሜ ላይ ደርሰዋል። ሌሎች ደግሞ ከባድ ወንጀል እና ከሱና የሚያስወጣ ትልቅ ቢድዓ ቢሆንም ነገር ግን ከኢስላም እንደሚወጣ ለመፍረድ አንደፍርም ያሉ አሉ። በደንብ ካስተዋልን አብዛኛዎቹ ከዚህ ጋር ተያይዘው የተጠቀሱት መረጃዎች ጀምዕ ሊደረጉ ወይም ደግሞ እርስ በርስ ሊስማሙ የሚችሉ ሆነው እናገኛቸዋለን። እና ይህንን ለማድረግ ደግሞ ቅድሚያ ተሕሪር መሐል ኒዛዕ የሚባል ነገር አለ። እሱም በሆነ ጉዳይ ላይ ውዝግብ ሲኖር ያው በዛ ርዕስ ውስጥ የተካተቱ ሁሉም ነገር ላይ የግድ ውዝግብ አለ ወይም ውዝግቡ በእነዚህ ነገሮች ላይ ተፈጻሚ ይሆናል ማለት አይደለም። ስለዚህ የግድ ማጣራት አለብን እና የትኞቹ ነጥቦች ላይ ነው ስምምነት ያለው፣ የትኞቹ ነጥቦች ላይ ነው ውዝግብ ያለው የሚለው ማጣራት ተገቢ ነው። ከዚህ አንጻር በቅድሚያ ሰሓቦችን ሙሉ ለሙሉ ሁሉንም ወይም አብዛኛዎቹን ታማኝነታቸውን በሚያጣጥል መልኩ ዲናቸውን በሚጎዳ መልኩ የሚያንቋሽሽ ሰው ልክ ራፊዳዎች እንደሚያደርጉት ሁሉም ከፍረዋል ከሰባት በስተቀር የሚሉ አሉ። አንዳንዶቹ ደግሞ ትንሽ ያው ቁጥሩን ከፍ አድርገው ሲያዝኑልህ ወደ 10 ምናምን ያደርሷቸዋል። እንዲህ አይነት ንግግር የሚናገር ሰው ከሃዲ ስለመሆኑ ምንም አይነት ጥርጥር የለም፣ ሊኖርም አይገባም። ተግባባን? ይህን የሚያብራራው ቅድም የጠቀስኩት የአቡ ዙርዓ ንግግር ነው። ምክንያቱም ሁሉንም ወይም አብዛኛዎቹን በዚህ መልኩ የሚያንቋሽሽና የሚያጣጥል ይህ ከቁርአንና ከሐዲስ ጋር ቀጥታ እየተላተመ ነው። አላህ ስብሓነሁ ወተዓላ ስለ ሰሓቦች ያስተላለፈውን በጣም ብዙ ቦታ የተገለጸውን ውዳሴ ስለ እነሱ ታማኝነትና ከዚያም አልፎ የሚፈለገው ትልቅ ደረጃ ላይ እንደደረሱና የአላህን የማይቀየር ውዴታ እንደተጎናጸፉ እየነገረን ከዚያ ጋር የሚጻረር ንግግር መሰንዘር ማለት ያው የቁርአንን መልእክት ወደደም ጠላ ማስተባበልና በዚያ መካድ ማለት ነው። ስለዚህ ይህ ሰው ሙእሚን ሊሆን አይችልም። እንደዚሁም ረሱል ላ ሰለም ስለ ሰሓቦች ያስተላለፏቸው ውዳሴዎች ሙተዋቲር ወይም ደግሞ በብዙ መንገዶች የተዘገቡና የተሰራጩ ከመሆናቸው አንጻር ይህንን የሚጻረር ንግግር መሰንዘር ቀጥታ ከኢስላም መውጣት ይሆናል ማለት ነው። ጠይብ፣ ልክ እንደዚሁ ሁሉ አሁን እንደጠቀስኩት ከቁርአን ጋር ቀጥታ መላተምን የሚያስከትል በሆነ አነጋገር አንዳንዶችን ስማቸውን ማጥፋት እዚህ ውስጥ ይካተታል። በሌላ አነጋገር ያው ከሃዲ ነው የሚባለው ማለት ነው። ለምሳሌ አላህ ስብሓነሁ ወተዓላ በረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጊዜ በሆነ ዘመቻ ላይ አንዳንድ ሙናፊቆች ዓኢሻ ረዲየላሁ ተዓላ ዐንሃ በዛ ዘመቻ ላይ ያው በሆነ አጋጣሚ ወደኋላ ቀርታ ነበር። ማለትም በግመል ላይ የሚጫነው ሴቶች የሚቀመጡበት ሀውደጅን ሰዎች እሷ ያለች መስሏቸው እዛ ውስጥ ሳትኖር ጭነውት ሰው ሳያቅ ብዙ ሄደው ነበረ እና በኋላ እንደ አጋጣሚ አንድ ሰፍዋን ብን ሙዓጥል የተባለ ሰሓቢ አይቷት፣ ዶሩራ ስለሆነ በዛ ሰዓት ብቻዋን አይተዋትምና እሷን ግመል ላይ አድርጎ እሱ ከፊት ሆኖ እየጎተተ ወደ ረሱል ሰለም ወደ ነበሩበት ቦታ አመጣት። ያ እንግዲህ ትልቅ ውለታ ነው። ግን ይህንን ሲያይ አጋጣሚውን ተጠቀመ። ያው በዛ ሰዓት ረእሱል ሙናፊቂን ይባል የነበረው ማለት ነው ዓብዱላህ ብን ኡበይ ኢብኑ ሰሉል። ጠይብ፣ ይህ ሲሆን አላህ ስብሓነሁ ወተዓላ ከብዙ የሰዎች ወሬ በኋላ እውነታውን በቁርአን ውስጥ አወረደልን። ሐታ መልእክተኛው ዓለይሂ ሰላቱ ወሰላም ያው ነብይ ናቸው፣ ግን እንደሚታወቀው ገይብን በራሳቸው አያውቁም። አላህ ያሳወቃቸውን ብቻ ነው የሚያውቁትና አላወቁም ነበረ። ከዚህ አንጻር አላህ ስብሓነሁ ወተዓላ እውነታውን ከወር በኋላ ገለጸላቸው። إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم لكل امرئ منهم ما اكتسب من الإثم والذي تولى كبره منهم له عذاب عظيم። والذي تولى كبره የተባለው ዓብዱላህ ብን ኡበይ የተባለው ሙናፊቅ ነው ማለት ነው። ጠይብ፣ ከዚህም በኋላ ይህን አስመልክቶ በጣም ብዙ ተግሳጽና ምክርን ያዘሉ አንቀጾችን አወረደ። في سورة النور እስከ ቅያማ ቀን ድረስ የሚነበቡ አንቀጾች ናቸው። እንደዚህ ግልጽ በሆነ መልኩ እውነታው ከተረጋገጠ በኋላ ዓብዱላህ ብን ኡበይ ብን ሰሉል እንደተናገረው ያንን ቃል የሚደግሙ ዓኢሻ ዝሙት ሰርታለች የሚሉ ሰዎች እንዴት ሙስሊም ሊሆኑ ይችላሉ? ምንም የሚያጠራጥር ነገር አይደለም። ልክ ዓብዱላህ ብን ኡበይ ብን ሰሉል ያው ረእሱል ሙናፊቂን እንደሆነ አሁንም የኒፋቅ ዘመቻ ነውና ይህ ኩፍር ስለመሆኑ በዑለማዎች መካከል ምንም አይነት ውዝግብ የለም። ሁሉም ተስማምተውበታል። ዓኢሻን አላህ ስብሐነ ወተዓላ በዚህ ቃል ካጠራት በኋላ ተመልሶ ይህንን ነገር የሚደግም ካለ ካፊር እንጂ በፍጹም ሙስሊም ሊሆን አይችልም። አንዳንድ ዑለማዎች እዛው ሱረቱ ኑር ላይ يعظكم الله أن تعودوا لمثله أبدا إن كنتم مؤمنين ይላል እና إن كنتم مؤمنين የሚለው የሚያሳየው ከዛ በኋላ የተመለሰ ሰው በፍጹም ሙእሚን ሊሆን እንደማይችል ነው ያሉም አሉ። ያም ሆነ ይሄ የኺላፍ ርዕስ አይደለም ማለት ነው። የተወሰኑ የኺላፍ ርዕሶች አሉ፣ ግን ይህንንም በወንፊት ማጣራት ያስፈልገናል። ለምሳሌ የተቀሩትን የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ወይም ደግሞ ኡመሃተል ሙእሚኒን የሙእሚኖች እናት የሆኑትን ሴቶችን በዚህ መልኩ ለምሳሌ አንድ ሰው ቢያነውርስ ይሄ ሰው ክህደት ፈጽሟል ወይስ ያው ክህደት ደረጃ ባይደርስም ትልቅ ወንጀል ተብሎ ብቻ ይታለፋል በሚል ርዕስ ላይ ያው ውዝግብ አለ። የተሻለውና ትክክለኛ አቋም ይህም ክህደት ነው፣ ምንም የሚያጠራጥር ነገር አይደለም። ምክንያቱም የአላህ መልእክተኛ ሚስቶች ከእንዲህ አይነት ነገር የተጠበቁ መሆናቸው ኡመሃተል ሙእሚኒን መሆናቸው የተረጋገጠ ነውና ይህንን የተጻረረ ሰው የሙስሊሞች እምነት ላይ አይደለም ማለት ነው። ልክ እንደዚሁ አላህ ስብሓነሁ ወተዓላ በቁርአኑ ያወደሳቸው እና መልእክተኛውም ዓለይሂ ሰላቱ ወሰላም በበርካታ ሐዲሶች ያወደሷቸውና ደረጃቸው ከፍተኛ እንደሆነ የታወቁ እንደነ አቡበክር፣ ዑመር ያሉትን የሚያጥላላ ሰውን አስመልክቶ የተወሰነ ኺላፍ አለ። ግን እነሱን የሚያጥላላው ቀጥታ ከዲናቸው ጋር በተያያዘ መልኩ ከሃዲያን ናቸው፣ በዲን ጉዳይ ምንም አይታመኑም እያለ ከሆነ ይህም ክህደት ነው። ሙተዋቲር የሆነ በትክክል የተረጋገጠን እውነታ ቀጥታ እያስተባበለ ነውና ማለት ነው።
ነገር ግን ከዲን ጋር ባልተያያዘ መልኩ ከሆነ አንዳንዶች ይህንንም ኩፍር ቢሉትም፣ ለምን አሁን ስለ ሁሉም ሰሓቦች እያወሩ አይደለም፣ የተወሰኑትን ብቻ በተመለከተ ነውና የተወሰኑት ዑለማዎች ግን ይሄንን እንደ ክህደት አልቆጠሩትም፣ ያው ትልቅ ወንጀል ነው ይላሉ። እና ሌሎችንም ሰሓቦች በተመለከተ ሁሉንም ሳይሆን ቅድም እንዳልኩት ግን አንዳንዶቹን ብቻ ነጥሎ እከሌ ለምሳሌ ዱንያ ይወዳል ወይ ደግሞ ፈሪ ነው ወይ ደግሞ እንዲህ ነገር አዳላቸውን በማይጎዳ መልኩ ስማቸውን ለማጥፋት ይሞክር ትልቅ ወንጀል ነው፣ ግን ክህደት ደረጃ አይደርስም የተሻለ የሚለው የተሻለ አቋም ይሆናል ማለት ነው። ግን ሁሉም ዑለማዎች የሚስማሙበት እውነት አለ። የሰሓቦችን ስም በመጥፎ ማንሳት ከባድ ወንጀል ነው። ቢያንስ ቢያንስ ፊስቅና በጣም አደጋ እንደሆነ ይስማማሉ። ትላላቅ ወንጀሎች የሚመደብ መሆኑ ላይ ምንም ጥርጥር የለም። ተግባባ። ይሄ ምንም አይነት ውዝግብ ሊኖርበት የሚገባ ጉዳይ አይደለም ማለት ነው። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ስለ ሰሓቦች የተናገሯቸውን ንግግሮች ስንመለከት እነሱን መጥላት እንደ ኒፋቅ የሚቆጠር እንደሆነ የሚያሳዩ ነገሮች እናያለን። كما في الصحيحين من حديث أنس بن مالك መልእክተኛው ዓለይሂ ሰላቱ ወሰላም آية الإيمان حب الأنصار وآية النفاق بغض الأنصار ይላሉ። አንሳሮችን የመዲና ሆነው ሙሃጅሮችን ተቀብለው ያስተናገዱትን የዲን ረዳቶችን መውደድ የኢማን ምልክት ነው፣ እነሱን መጥላት ደግሞ የኒፋቅ ምልክት ነው ብለዋል ማለት ነው። لا يحبهم إلا مؤمن ولا يبغضهم إلا منافق ብለዋል በሌላኛው ዘገባ ላይ ማለት ነው። ሙእሚን እንጂ አይወዳቸውም፣ ሙናፊቅ እንጂ አይጠላቸውም ብለዋል። እና ከነዚህና ከመሰል መረጃዎች አንጻር ቅድም ያሳለፍነውን ማብራሪያ እየተናገሩ በርካታ ዑለማዎች አሉ ማለት ነው። በመቀጠል ሙአሊፉ ያነሱት ርዕስ ከዚህ በፊት ካነሱት ጋራ ተያያዥነት አለው። ተመልሰው ለዚያ ነገር ማስረጃ እያቀረቡ ነው። እሱም ምንድን ነው? ከመልእክተኛችን ዓለይሂ ሰላቱ ወሰላም ህልፈት በኋላ ኸሊፋ ሆነው የተሾሙት አቡበክር፣ ቀጥሎም ደግሞ ዑመር፣ ቀጥሎም ዑስማን፣ ቀጥሎ ዓሊ ስለመሆናቸውና የነሱ ኺላፋ ወይም የሙስሊሞች መሪ ሆኖ መሾም ትክክለኛ መረጃ እንዳለው ለመጠቆም ነው ይህንን አረፍተ ነገር የሚያሰፍሩት። እና ከዚህ በፊት በተደጋጋሚ እንዳየነው ሙአሊፉ የሐዲስ ሊቅ ከመሆናቸው ጋር በብዛት የሚያቀርቧቸው መረጃዎች ከቁርአን ጋር የተያያዙ ናቸው። ዝርዝር ውስጥ መግባት ስለማይፈልጉ በአጭሩ የቁርአን መረጃዎች ላይ ብቻ ያጠሩ መልእክቶችን እያሰፈሩ ነው ማለት ነው። እና አሁንም ወቃሉ ቢኺላፈቲሂም ምን ማለት ነው? ቃል አህሉ ሱና ማለት ነው። ቢኺላፈቲሂም አይ ኺላፈቲ አልኹለፋ ወመን መዐሁም ማለት ነው። እነዚያ አራቱ ኸሊፋዎች አልኹለፋ ራሺድን የሚባሉት በዋነኝነት እነሱ ናቸውና እነሱን አስመልክቶ ኸሊፋ ስለመሆናቸው አይጠራጠሩም። እና ይህንን ሲሉ ግን ምን መረጃ አላቸው? ከዚህ በፊት ያሳለፍናቸው መረጃዎች አሉ በዝርዝር ማለት አቡበክርን አስመልክቶ በጣም ብዙ መረጃዎች እንዳሉ፣ እንዲያውም አንዳንድ ዑለማዎች በትክክል በማያወላዳ የቁርአን ወይ የሐዲስ መረጃ ላይ ይህ ነገር ተወስቷል ሲሉ፣ ሌሎች ደግሞ አይ እንደዛ አይደለም በተዘዋዋሪ ነው ይላሉ። ግን ሁሉም ይስማማበታል እውነተኛ የኺላፋ ዘመን እንደነበረ ማለት ነው። እና ያንን አስመልክቶ በጥቅሉ አንድ ሁለት እያለን የሁሉንም በነፍስ ወከፍ ሳይሆን በጥቅሉ ለሁሉም የኺላፋ ወይም ደግሞ የመሪነት ዘመን ትክክለኝነትና በማስረጃ የተደገፈ ስለመሆኑ የቁርአን ማስረጃ ጠቀሱልን። እዚህ ላይ ምን አሉ? ሊቀውል ላሂ ዐዘ ወጀል። እንግዲህ ያሉት እንግዲህ ከምን አንጻር ነው? ለዚህ የአላህ ቃል ብለው ነው ማለት ነው። ሌሎችም መረጃዎችም አሉ። ወዐደ ላሁ አለዚነ አመኑ ሚንኩም ወዐሚሉ ሷሊሓት። ይሄ ያው ሱረት አኑር ላይ ያለ አንቀጽ ነውና አላህ ከናንተ ያመኑትንና መልካም የሰሩትን ቃል ገባላቸው ይላል። ስለዚህ ሚንኩም ሲል ይህ ንግግር ቀጥታ በረሱል ሰለም ዘመን ማለት ቁርአን በሚወርድበት ዘመን የነበሩትን ሰሓቦች የተመለከተ ነው ማለት ነው። ለዚህ ነው ምላሉ ሙአሊፉ فخاطب بقوله منكم من نزلت الآية وهو مع النبي صلى الله عليه وسلم። منكم ከእናንተ ሲል አላህ ቀጥታ ንግግሩን ያወረደው ወደ ማን ነው? ወይም ደግሞ ንግግሩ መልእክቱ የሚቅጣጫው ወደ ማን ነው? መልእክተኛው ዓለይሂ ሰላቱ ወሰላም በነበሩበት ከእሳቸው ጋራ አንቀጹ በወረደ ጊዜ የነበሩትን ነው ማለት ነው። መን ነዘለት ልአየቱ ወሁወ መዐ ነቢ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ አንቀጹ ሲወርድ ከመልእክተኛው ጋር የነበረውን ማለት ነው። እዚህ ላይ መን የሚለው የግድ አንድን የሚያመለክት አይደለም፣ ይታወቃል። መን ለሁሉም የሚያገለግል እስም መውሱል ነው። ያኒ ለአንድም ይሁን ሙሰናም ይሁን ጀምዕም ይሁን ለሁሉም ያገለግላል። ወሁወ መዐ ነቢ ስ ሰለም የሚለው ያው ይሄ ጁምላ ሓልያ ነው። ወሁወ መዐ ነቢ ስ ሰለም ዐላ ዲኒሂ፣ በረሱል ስ ሰለም ዲን ላይ ሆነው የነበሩት አብሯቸው የነበሩትን የሚመለከት ገለጻ ነው ሚንኩም የሚለው ማለት ነው። ግን ምንድን ነው አሁን ቃል የተገባላቸው? ወዐደ ላሁ ለዚነ አመኑ ሚንኩም ወዐሚሉ ሳሊሓት ካለ በኋላ አላህ ለነዚያ ቃል የገባው ነገር ምንድን ነው የሚለውን ቀጥሎ ጠቀሰልን። ፈቃለ ባዕደ ዛሊክ ምን አለ? ለየስተኽሊፈነሁም ፊል አርድ ከማ ስተኽለፈ ለዚነ ሚን ቀብልሂም፣ በምድር ላይ እነሱን መሪ አድርጎ ሊሾማቸው ወይም ደግሞ ተተኪ ሊያደርጋቸው አላህ ቃል ገብቶላቸዋል። አላህ ደግሞ ቃሉን አያፈርስም። ከእነሱ በፊት የነበሩትን አላህ መሪ አድርጎ ሹሞ ተተኪ እንዳደረጋቸው ማለት ነው። ወለዩመኪነነ ለሁም ዲነሁም አለዚ እርተዳ ለሁም፣ እንደዚሁም አላህ የወደደላቸውን ይህንን ኢስላም ወይም ዲንን ምን ሊያደርግላቸው ሊያመቻችላቸው ማለት ነው። እና ቦታ ኖሮት ዲኑ ይሰራጫል ማለት ነው። ልክ መልእክተኛው ዓለይሂ ሰላቱ ወሰላም ለምሳሌ ይህን አስመልክቶ እንደተናገሩት ከማ ፊል ሙስነድ ወገይሪሂ ለየብሉገነ ሀዘ ልአምሩ ማ በለገ ሌይል ወነሃር ሐታ ላ የትሩኩ ላሁ በይተ መደሪን ወላ ወበሪን ኢላ ደኸለሁ ቢዕዚ ዐዚዝን አው ዙሊ ዘሊልን ዒዘን ዩዒዙ ላሁ ብሂ ልእስላም ወዙለን ዩዚሉ ብሂ ልኩፍር ይላሉ መልእክተኛ ዓለይሂ ሰላቱ ወሰላም። እና አላህ ስብሓነ ወተዓላ ይህንን ነገር ይሞላዋል፣ ይህንን ዲን ማለት ነው። እና ቀንና ሌት የደረሰበት ቦታ ያደርሰዋል አሉ። ሐታ አላህ ስብሓነ ወተዓላ ሁሉም ቤት ያስገባዋል። የጭቃም ቤት ይሁን በቆዳ የተሰራም ቤት ይሁን ምንም አይነት ቤት ይሁን ማለት ነው። እና ወደደም ጠላ ሰው ይሄ ዲን አድማስን ተሻግሮ ሁሉም ቤት ይደርሳል እንደማለት ነው። እና ሲገባ ደግሞ بعز عزيز وذل ذليل ነው ማለት አላህ ከፍ ማለትንና የበላይነትን የመረጠለትን ሰው ያው ዲኑን ከተቀበለ የበላይ ስለሚሆን በዚያ መልኩ ተቀብሎት የበላይ ያደርገዋል ማለት ነው። በተቃራኒው ደግሞ ውርደትን የመረጠ ዲንን አልቀበልም ያለን ሰው ደግሞ በዛ በውርደቱ ላይ ውርደትን ጨምሮለት መግባቱ አይቀርም ማለት ነው። ማለት እሱ የማይቀበለው ያው በዛ በውርደቱ ላይ ይቀራል ማለት ነው በሌላ አነጋገር። እና ከዛ በኋላ ይህ ዒዝ ምን አይነት እንደሆነ ገለጹ። አላህ ሱብሓነሁ ወተዓላ የኢስላም ባለቤቶች የበላይ የሚያደርግበት እንደሆነና ኩፍርን የበታች የሚያደርግበት ሁኔታ እንደሆነ ገለጹ። እና ይህ ነገር መከሰቱ አይቀርም ነው። እና ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا። ከዚያም አላህ ከፍራቻ በኋላ ሰላምን መረጋጋትን ይቀይርላቸዋል። ያ ነገር ቃል የተገባ ነገር ነው ማለት ነው። ከዚያስ ምን ይፈጠራል? يعبدونني لا يشركون بي شيئا፣ በእኔ ምንም የማያጋሩ ሆኖ እኔን ብቻ የሚያመልኩ ይሆናሉ ይላል። ልብ በሉ። አሁን ይህ ቃል ተፈጻሚ ነው አይደለም? ተፈጻሚ ነው። አይ ወደፊት የቅያማ ቀን ሲቀረብ የሚከሰት ነው ማለት ይቻላል እንዴ? ለምንድን ነው የማይቻለው? መልሱማ ይነግረኛል። ሚንኩም ስላለ ማለት ነው አይደለም? وعد الله الذين آمنوا منكم وعملوا الصالحات ስላለ፣ ስለዚህ ቀጥታ ከእናንተ ብሎ ሰሓቦችን ያናገረ አንቀጽ ነው ማለት ነው። ስለዚህ ከረሱል ሰለም በኋላ አላህ ወዶ ለዚህ ታላቅ ዓላማ እነሱን በስልጣን ሾሟቸዋል። ስለዚህ ምን ያሳያል? ሰሓቦች በአጠቃላይ የነበራቸው ኺላፋ ትክክለኛ ነው። ይሄ ሁሉ እንግዲህ ግልጽ ከመሆኑ ጋር ነው። ግን በኒፋቅ ላይ እምነታቸውን የመሰረቱ ራፊዳዎች በዚህ ጉዳይ ላይ ያው ሰሓቦች የዓልይን ስልጣን ቀምተውት ብዙ ተመሳጥረው እንዲህ አድርገው እንዲህ አድርገው ብለው የውሸት ዛዛታን ይናገራሉ። ምንም አይነት መሰረት በሌለው ሁኔታ ማለት ነው። እና ያንን እንዲያው የሰማ ሰው ምናልባት ውዥንብር ውስጥ እንዳይገባ ከሚል አንጻር የሚነገር ነው። እና ከዚህ በፊት እንዳልኳችሁ የእነሱ ዓላማ ሁሉ ዲንን ማበላሸት ስለሆነ ጭራሽ የማይመስል ትልቅ ያልነበረ አንድ ተራራ ፈጥረዋል። የውሸት ተራራ። ሰሓቦችና የረሱል ሰለም ቤተሰቦች መካከል ጥል ነበር፣ ያልነበረ ሌላ ታሪክ ነው ማለት ነው። እና ይሄ ሁሉ ጭንቀት፣ ይሄ ሁሉ ትግል፣ ይሄ ሁሉ ያለው የሚታየው ውዝግብ ሁሉ መጨረሻው የዓሊ ስልጣን ተቀማ ነው። ልክ አላህ ሱብሓነሁ ወተዓላ ዱንያን የፈጠረው ዓሊ ስልጣን እንዲያገኝ ይመስል ማለት ነው። የመጨረሻው በቃ ትልቁ ዓላማ ዱንያ የተፈጠረችበት እስኪመስል ድረስ ነው ስለዚህ የሚያወሩት። በመቀጠልም ይህንን ሲያብራሩ ሙአሊፉ ምን አሉ? ፈመከነ አላሁ ቢአቢ በክርን ስዲቅ ወዑመረ ወዑስማነ አዲን። አላህ እንግዲህ ባለፈው አንቀጽ ላይ፣ አሁን ባነበብነው አንቀጽ ላይ ወለዩመኪነነ ለሁም ዲነሁም አለዚ እርተዳ ለሁም ብሏል አይደል? ይሄ በትክክል የተከሰተ ነው እና ታሪኩን ደግሞ ማንም ሰው ሊያስተባብለው በማይችለው መልኩ ስናማትር ወይም ስንመለከት ዲን ጸንቶ ቦታ ይዞ እንዲሰራጭ ምክንያት የሆኑት እነዚህ ናቸው። አቡበክር፣ ቀጥሎም ደግሞ ዑመር። በተለይ በዑመር ጊዜ ሐታ በአቡበክር ጊዜ ያልተከሰቱ የአገራት መከፈቶች ወይም ደግሞ በድል ብዙ ሰዎች ወደ ኢስላም አንድ ላይ መግባታቸው ይህ ሁሉ ተከስቷል። እንዲሁም በዑስማን ጊዜ ማለት ነው። እና ይህንን ነገር ማስተባበል ማንም አይችልም። ስለዚህ የአላህ ቃል ኪዳን ተፈጽሟል ማለት ነው። ምናሉ ወዕድ አላህ ማለት ይሄኛው የተጠቀሰው ነገር አላህ ቃል እንደገባው የተፈጸመ ነው ለማለት ነው። ይሄ ጁምላ የሚያሳየው ይህንን እውነታ ነው። እና አሚኒን ሰላም ሆኖ ልክ ቁርአን አንቀጹ ላይ እንዳለው ማለት ነው። ወለዩበድለነሁም ሚን በዕዲ ኸውፊሂም አምና እንዳለው አሚኒን ከብዙ ስጋት የታደጉ ሆነው በሰላም እና በመረጋጋት ማለት ነው። የግዙነ ወላ የግዘውን እነሱ ናቸው እየሄዱ የሚዘምቱት የነበረው ሌሎች ላይ፣ ሌሎች እየመጡ አይዘምቱባቸውም ነበር በጥቅሉ ሲታይ ማለት ነው። ምናልባት የሆኑ ቦታዎች ላይ አንዳንድ የሙስሊሞች ድንበሮች ላይ የሆኑ ሰዎች ጥቃት ሊያደርሱ ይችላሉ እንጂ በዋነኝነት ሙስሊሞችን ለማጥፋት ዘምቶ የመጣ የለም። ሙስሊሞች ነበሩ እየሄዱ አገራትን ሲቆጣጠሩና ኢስላምን ሲያስፋፉ የነበረው ማለት ነው በሰሓቦቹ ጊዜ። ቃል ወዩኺፉነ አልዐዱወ ወላ ዩኺፉሁም አልዐዱው፣ ጠላትን እነሱ ናቸው የሚያስፈሩ የነበረው እንጂ ጠላት የሚያስፈራቸው አልነበረም ማለት ነው። نعم.
الحمد لله رب العالمين، وصلى اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين. قال المؤلف رحمه الله تعالى: وقال عز وجل لقوم تخلفوا عن نبيه عليه السلام في الغزوة التي ندبهم الله عز وجل بقوله: فإن رجعك الله إلى طائفة منهم فاستأذنوك للخروج فقل لن تخرجوا معي أبدا ولن تقاتلوا معي عدوا إنكم رضيتم بالقعود أول مرة فاقعدوا مع الخالفين. فلما لقوا النبي صلى الله عليه وسلم يسألونه الإذن في الخروج للغزو فلم يأذن لهم، أنزل الله عز وجل: سيقول المخلفون إذا انطلقتم إلى مغانم لتأخذوها ذرونا نتبعكم يريدون أن يبدلوا كلام الله قل لن تتبعونا كذلكم قال الله من قبل فسيقولون بل تحسدوننا بل كانوا لا يفقهون إلا قليلا. وقال لهم: قل للمخلفين من الأعراب ستدعون إلى قوم أولي بأس شديد تقاتلونهم أو يسلمون فإن تطيعوا يؤتكم الله أجرا حسنا وإن تتولوا كما توليتم من قبل يعذبكم عذابا أليما. والذين كانوا في عهد رسول الله صلى الله عليه وسلم أحياء خطبوا بذلك لما تخلفوا عنه، وبقي منهم في خلافة أبي بكر وعمر وعثمان رضي الله عنهم، فأوجب لهم بطاعتهم إياهم الأجر وبترك طاعتهم العذاب الأليم، إيذانا من الله عز وجل بخلافتهم رضي الله عنهم، ولا جعل في قلوبنا غلا لأحد منهم. فإذا ثبت خلافة واحد منهم انتظم منها خلافة الأربعة.
انتظم منها خلافة የሚል ይሻላል። ضبط ያደረገው بالضم ነው መሰለኝ። እዚህም እኔም ጋር እንደዛ ነው። አልሙሂም ይህ አሁን የተነበበላችሁ ሌላ ሰሓቦች ከመልእክተኛው ዓለይሂ ሰላቱ ወሰላም ህልፈት በኋላ በትክክል የኺላፋውን አማና እንደተወጡና ይህ የመሩት ዘመን ደግሞ ትክክለኛ እንደሆነ በአላህ ስብሓነሁ ወተዓላ ፈቃድ እንደተከሰተና ከዚህ የተለየ አቋም ሊንጸባረቅ እንደማይችል የሚያሳይ ሌላ መረጃን ጠቀሱ እና ይህም ከቁርአን የተወሰደ ነው። እና ይህንን መረጃ እንድንገነዘብ አንድ ማወቅ ያለብን ነገር አለ።
እሱም ምንድን ነው? አላህ ስብሓነሁ ወተዓላ ሱረት አልፈትሕ ላይ የተወሰኑ ሰዎች ከሰሓቦች ጋር ጦርነት ላይ መካፈልና ከዛ የሚገኘው ምርኮ አብረው መቋደስ ፈልገው እንውጣ ሲሉ እንደሚከለከሉ ነግሮናል ማለት ነው። ተግባባል። ይህ የሆነበት ምክንያት በሑደይቢያ ስምምነት ላይ ዑምራ ለማድረግ ሲጓዙ ከሰሓቦች ጋራ ያልወጡ ብዙ የአረብ ዘላኖችና ሙናፊቆች ነበሩ እና ያንን ሁሉ ጭንቅ አሳልፈው ሰሓቦች ከዛ በኋላ ወደ ኸይበር ዘመቻ ሲሄዱ መልእክተኛው ዓለይሂ ሰላቱ ወሰላም በኸይበር ላይ በሑደይቢያ የተሳተፈ እንጂ ሌላ እንዳይሳተፍ ከለከሉ። ለምን? አላህ ቃል ገብቶላቸዋል። ሱረቱል ፈትሕ ላይ ከዚህ አሁን ከጠቀስኩት አንቀጾች በፊት ቃል ተገብቶላቸዋል። ማለት ትልቅ የምርኮ ገንዘብ እንደሚገኝ ቃል ተገብቶላቸዋል። ይህንን ሲመለከቱ አዕራቦች አሁን እንሳተፋሉ፣ የገንዘብ ጉዳይ ሲነሳ እንመጣለን አሉ ማለት ነው። ተከለከሉ። ተግባባን። አሁን ትልቁ ቁም ነገር ምንድን ነው? ከዚያ በኋላ አላህ ስብሓነሁ ወተዓላ እንደዛ ከሆነ እነሱ መምጣት የሚፈልጉ ከሆነ ወደፊት ከረሱል ሰለም ህልፈት በኋላ በጣም ኃይለኛ የሆኑ ሌሎች ሰራዊቶችን ወይም ደግሞ ሰዎችን እንዲዋጉ ጥሪ እንደሚቀርብላቸው ገለጸ። ወደፊት ይሄ ጥሪ ይቀርባል ማለት ነው። ይሄ ጥሪ የሚቀርበው መቼ ነው? በረሱል ሰለም ጊዜ አይደለም። ለምን? ምክንያቱም ሱረቱ ተውባ ላይ አላህ ሱብሓነሁ ወተዓላ ፈቁል ለን ተኽሩጁ መዕየ አበደን ወለን ቱቃቲሉ መዕየ ዐድወን ብሏል። ከኔ ጋራ በፍጹም አትወጡም፣ ጠላትንም ከኔ ጋር ሆናችሁ አትዋጉም ብሏቸዋል። ማለት መልእክተኛው ይህን እንዲሉ ማለት ነው። ስለዚህ በእሳቸው ጊዜ ይሄ ጥሪ ማለት እነዚያን በጣም ኃይለኛ ከሃዲያንን እንዲዋጉ አልቀረበላቸውም። መቼ ነው የቀረበላቸው? ከዛ በኋላ ነው ማለት ነው። ተግባባን። ያ የሚቀርብላቸው ጥሪ ደግሞ በአንቀጹ ላይ እንደተገለጸው ወደፊት እንደምናየው ጥሪውን የሚያቀርበው አካል ይህን ጥሪ ለማቅረብ ማለት ለጂሃድ እንዲወጡ ጥሪ ለማቅረብ ስልጣን ያለው እንደሆነና እሱን የታዘዘ አጅር እንደሚያገኝ ያልታዘዘ ደግሞ ቅጣት እንደሚጠብቀው ተናገረ። ስለዚህ ያ ጥሪውን የሚያቀርበው አካል ትዕዛዙ ተቀባይነት ሊኖረው የሚገባ ኸሊፋ ወይም ደግሞ ባለስልጣን መሆን አለበት ማለት ነው። ማብራሪያው ግልጽ ነው አይደለ እስካሁን? ጠይብ። ታዲያ ከረሱል ሰለም በኋላ እንዲህ አይነት ጥሪዎችን ያቀረበው ማን ነው? አቡበክር፣ ዑመር፣ ዑስማን አይደለም እንዴ? ይሄ ነው በአጠቃላይ የአንቀጹ ወይም የነዚህ የተጠቀሱት አንቀጾች መጨረሻ መልእክት ማለት ነው። እንዲህ አይነት የመረጃ አቀራረብ ስልትን ሙአሊፍ ብቻ ሳይሆኑ ወይም የመጽሐፉ አዘጋጅ ብቻ ሳይሆኑ ሌሎችም ተጠቅመዋል እና የጻፉትን ስንመለከት ምን ይላሉ? ወቃለ ዐዘ ወጀል ሊቀውሚን ተኸለፉ ዐን ነቢይህ ዐለይሂ ሰላቱ ወሰላም ፊ ልገዝወት አለቲ ነደበሁም ላሁ ዐዘ ወጀል ቢቀውሊሂ ፈኢን ረጀዐከ ላሁ ኢላ አኺሪሂ። አላህ ሱብሓነሁ ወተዓላ ከመልእክተኛው ዐለይሂ ሰላቱ ወሰላም ወደ ኋላ የቀሩ ከእሳቸው ጋር ሳይወጡ በዘመቻ ላይ ያልተሳተፉ ሰዎችን አስመልክቶ ፊ ልገዝወት አለቲ ነደበሁም ላህ አላህ ሱብሓነሁ ወተዓላ ወደዚያ ጠርቷቸው የነበረ ገዝዋ ወይም ደግሞ ዘመቻ ላይ ያልተሳተፉ ማለት ነው። ነደበሁም ማለት አይ ደዓሁም ሊአምሪን ሙሂም ማለት ነው። ወደ አስፈላጊ ጉዳይ መጣራት ነድብ ይባላል በቋንቋ ደረጃ ማለት ነው። እና ምን ሲል ነው አላህ ስብሓነሁ ወተዓላ የወቀሳቸው? ፈኢን ረጀዐከ ላሁ ኢላ ጣኢፈትን ሚንሁም ከነሱ ወደ ተወሰኑት አላህ ከመለሰህ አላቸው። ረጀዐ የሚለው እንግዲህ ሱላሲ ሙጀረድ ከመሆኑ ጋር ሙተዓዲ ነው። በዛሬ ዘመን እንዲህ ስትል ስህተት ይመስላል አንዳንድ ቃል ማለት ነው። አንዳንድ ሰው ማለት ይህንን ተግባራዊ ስታደርግ ረጀዐከ ረጀዐ የሚለው ወደ ተሳቢ ሊተላለፍ የሚችል ተላላፊ ግስ ነው ማለት ነው። ፈኢን ረጀዐከ ላሁ ኢላ ጣኢፈትን ሚንሁም ፈስተእዘኑከ ሊልኹሩጅ ከዛ በኋላ ለመውጣት እንግዲህ ብዙ ጊዜ ላለመሄድ አይደለ እንደ ሰዎች ሙናፊቆች በተለይ ፈቃድ የሚጠይቁ የነበረው ግን አሁን ምን ለማድረግ ነው? ለመውጣት አብረው ለመሳተፍ ነው። እና ከዚህ አንጻር ነው ይህንን ልብ በሉ አንቀጽ ስንመለከት ሱረቱ ተውባ ነው። ሱረቱ ተውባ ወደ ኋላ የወረደ ነው እና በዚያ ላይ የነበረው ሁኔታ ተቃራኒ ነበር። ሙናፊቆች መውጣት ሳይፈልጉ ቀርተው ይቅርታ ብለው የተለያዩ የውሸት ምክንያቶችን ይደረድሩ ነበር። ከተመለሱም በኋላ መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ አይነት ምክንያቶችን ያቀርቡ ነበር።
ስለዚህ ይሄኛው ከተቡክ ዘመቻ ጋር በተያያዘ የወረደ አይደለም ይላሉ። ምክንያቱም አብዛኛዎቹ ሱረቱ ተውባ ላይ ያሉት አንቀጾች ከዚያ ጋር የተያያዙ ስለነበሩ እና ይሄን የሚያሳየው إلى طائفة منهم فاستأذنوك للخروج የሚለው ከዚህ በፊት ቅድም በጠቀስኩት ታሪክ ላይ የተጠቀሱትን አዕራቦች ነው። ምናልባት ሙናፊቆችም እኮ ላይሆኑ ይችላል፣ ማለት ግልጽ የሆነ ኒፋቅ በልባቸው ያመረቀዙ ላይሆኑ ይችላሉ ማለት ነው። ወይም ሙሉ ለሙሉ ሙናፊቆች ላይሆኑ ይችላሉ። ግን እነዚያ ዘላኖችን የተመለከቱ አንቀጾች ናቸው እና ሱረቱ ተውባ ላይ ያለውን ይሄኛውን አንቀጽ ለደሊል አቀራረቡ ወይም መረጃ አቀራረቡ ማሟያ ማድረግ የሚያስፈልገን ከረሱል ላ ሰለም ጋራ እንዳልወጡ ለማሳየት ነው። ወደፊት ትጠራላቸው የሚለው ሱረቱል ፈትሕ ላይ ያለውን አንቀጽ አስመልክቶ የተጠሩት ከመልእክተኛው ዓለይሂ ሰላም ህልፈት በኋላ ነው። ለምን እዚህ ላይ فقل لن تخرجوا معي أبدا ተብሏል ይላሉ አንዳንዶች። ያው ሱረቱ ተውባ በኋላ የወረደ ስለሆነ ይህንን ከዛ ጋር ማገናኘት ትክክል አይሆንም፣ ምክንያቱም እዚህ ላይ የተጠቀሱት ሰዎች ሌሎች ናቸው፣ እዛ ላይ የተጠቀሱት ደግሞ ሌሎች ናቸው ይላሉ። ያም ሆነ ይህ ይሄኛው ትክክል ይሁንም አይሆን ይህ አይነት መረጃ አቀራረብ የተለመደ ከአንዳንድ ዑለማዎች የተወራ ነው። ሁለተኛ ደግሞ በዚህ ርዕስ ላይ የሚነሳው ብቸኛ መረጃ ሆኖ አይደለም ይሄ ማለት ነው። እንዲያው እንደ ማጠናከሪያ የምንጠቅሰው ነው እንጂ ጉዳዩ ምንም አይነት አዋራ የሚቦንበትም አይደለም። የቁል ፈስተእዘኑከ ሊልኹሩጅ ካስፈቀዱህ ማለት ነው ለመውጣት፣ ፈቁል ለን ተኽሩጁ መዕየ አበዳ ለዘላለም ወደፊት በፍጹም ከኔ ጋር አትወጡም በላቸው። ወለን ቱቃቲሉ መዕየ ዐድዋ ከኔም ጋር ሆናችሁ ጠላትን በፍጹም አትጋደሉም በላቸው ይላል። ለምን? ኢነኩም ረዲቱም ቢልቁዑዲ አወለ መራ፣ ምክንያቱም እናንተ ከመጀመሪያው ጀምሮ በመቀመጥ ላይ ውዴታ ነበራችሁ፣ ማለትም ይህንን መርጣችኋል ማለት ነው፣ መቀመጥ አለመውጣትን። ስለዚህ ፈቅዑዱ መዐል ኻሊፊን ወደኋላ ከቀሩት ወይም ደግሞ ሙተአኺር ከሆኑት ሰዎች ጋር እዛው ከነሱ ጋር አብራችሁ ቁጭ በሉ ይላቸዋል ማለት ነው አላህ ሱብሓነሁ ወተዓላ። ጠይብ ይህንን አንቀጽ እንግዲህ ቅድም እንዳልኳችሁ ከሌሎች ጋር ስናገናኘው ምን አሉ ሙአሊፉ ይህን ሲያብራሩልን፣ ፈለማ ለቁ ነቢይ ሰለላሁ ዐለይሂ ወሰለም የስአሉነሁ ልኢዝን መልእክተኛውን ዐለይሂ ሰላም አግኝተው ፈቃድ በጠየቁ ጊዜ ያን ፍቃድ ደግሞ ከጂሃድ ከመሳተፍ ጋር ነው፣ በጂሃድ ላይ ከመሳተፍ ጋር የተያያዘ ነው። ፊል ኹሩጅ ሊልገዝው ዘመቻ ላይ ለመሳተፍ ፍቃድ በጠየቁ ጊዜ ፈለም የእዘን ለሁም እናም ባልፈቀዳቸው ጊዜ ይሄ ነው አሁን ጀዋቡ። አንዘለ ላሁ ዐዘ ወጀል ምን አወረደ አላህ ሱብሓነሁ ወተዓላ ምን የሚል አንቀጽ አወረደ? ሰየቁሉ ልሙኸለፉነ ኢዘ እንጠለቅቱም እነዚያ ወደ ኋላ የቀሩት ሰዎች እናንተ ወደ ጂሃድ ስትሄዱ ማለት ኢዘ እንጠለቅቱም ማለት ኢላ ኸይበር ማለት ነው። ወደ ኸይበር ዘመቻ በሄዳችሁ ጊዜ ማለት ነው። ኢላ መጋኒመ ሊተእኹዙሃ አላህ በቀላሉ እንዳዘጋጀላችሁ ቃል የገባላችሁን ምርኮ ከጦር የሚሰበሰብ ወይም ደግሞ ከዘመቻ በኋላ በካህዲያን እጅ የነበረ በእነሱ እጅ ያለ ሀብት ሲሰበሰብ ያ እንግዲህ ምርኮ ይባላል፣ ገኒማ ይባላል። እና ያንን ለመውሰድ ስትጓዙ ምን ይላሉ እነዚ አዕራቦች? አዕራቦችን የሚመለከት ነው በግልጽ ከዚህ በላይ ባለው አንቀጽ ላይ እንደተወሳው ዘሩና ነተቢዕኩም ተውንና እንከተላችሁ ይላሉ። ለምን ሰምተዋል። ሌላ ጊዜ ቢሆን ዝም ብሎ ይወጡ ነበር አይደል? እንደተከለከሉ ያውቃሉ፣ ግን መቅረት አልፈለጉም። እንከተላችሁ ይላሉ። አላህ ግን ቃሉን አይቀይርም። ስለዚህ ምናቸው ዩሪዱን አን ዩበድሉ ከላም አላህ የአላህን ንግግር ወይም ቃል ለመቀየር ይፈልጋሉ ይላል። የተወሳ ሙሉ ለሙሉ የተወሰነ ጉዳይ ሲሆን ያንን ለመቀየር መሞከራቸው ስህተት ነው። ምን እንዲሉ አዘዛቸው? ቁል ለን ተተቢዑና እኛን እናንተ በፍጹም አትከተሉንም በላቸው ይላል። ከዛሊኩም ቃለ አላሁ ሚን ቀብል ልክ እንደዚህ አላህ በፊትም ብሏችኋል እንደማትወጡ ነግሯችኋል ማለት ነው። ይህን ሲባል መልእክት ሲነግሯቸው መልሳቸው ምንድን ነው? ፈሰየቁሉነ በል ተሕሱዱነ ገና እኮ አላሉም። አላህ ወደፊት የሚናገሩትን እኮ እየገለጸ ነው። ፈሰየቁሉነ አሲን ወይ ወደፊትን የሚያመለክት ነው አይደለም። ወደፊት እንዲህ ይሏችኋል ብሎ መልሱን ገና ሳይናገሩ አላህ አስቀድሞ ይነግራቸዋል። በል ተሕሱዱነና ይላቸዋል። ተሕሱዱነና እኛን ትመቀኙናላችሁ፣ ስለዚህ ነው የምትከለክሉን። አሁን የገንዘብ ጉዳይ ሲመጣ እንግዲህ ያው ካልሄድን ማለት ጀመሩ ማለት ነው። ያዙን ልቀቁኝ አሉ። በል ካኑ ላ የፍቀሁነ ኢላ ቀሊላ እንዲያውም ይላል አላህ ሱብሓነሁ ወተዓላ ነገሩ እንደዛ ሳይሆን እነሱ ጥቂትን እንጂ የሚገነዘቡ አልሆኑም ይላል። ስለዚህ እንዳይወጡ ተከልክለዋል ማለት ነው። ጠይብ መቼ ነው ምናልባት እንዲወጡ ሊፈቀድላቸው የሚችለው ጂሃድ ላይ? አሁን ዋናው ዓላማቸው እነሱ ገንዘብ መሆን አለመሆኑን ተግባራዊ በሆነ መልኩ አላህ ሊያሳያቸው ነው። ያ ሲባል የግድ ሁሉም በዚሁ አቋሙ ላይ ይቀራል ማለት አይደለም። የሚሻሻል አለ፣ ኢማኑ የሚያድግ ይኖራል። መቼ ነው? ከረሱል ሰለም ህልፈት በኋላ ነው። ለምን? فقل لن تخرجوا معي أبدا ولن تقاتلوا معي عدوا ብሏል ሱረቱ ተውባ ላይ። ስለዚህ ምን አላቸው? አሁን እዚህ ቦታ ላይ ሌላ የፈተና ጥያቄ ቀረበላቸው። قل للمخلفين من الأعراب፣ እነዚያ ከአዕራቦች ወይም ከዘላኖቹ ወደኋላ ቀርተው ዘመቻ ላይ ሳይሳተፉ የነበሩትን እንዲህ በላቸው ይላል። ستدعون إلى قوم أولي بأس شديد፣ በጣም ብርቱ የሆነ ጥንካሬ ባለቤት የሆኑ ህዝቦች እንድትጋደሉ ትጠራላችሁ። ستدعون إلى قوم أولي بأس شديد تقاتلونهم أو يسلمون፣ እነሱን ትጋደሏቸዋላችሁ ወይ ደግሞ ይሰልማሉ ማለት ወይ ሙስሊም ወይ ሙሳሊም ይሆናሉ ማለት ነው። አለበለዚያ ሐርቢ የሆነው ሙስሊሞችን ዳዕዋ እያሰናከሉ እንዲቀሩ ያው አይፈቀድላቸውም። تقاتلونهم أو يسلمون። طيب አሁን ጥሪ የሚቀርበው ከማን እንደሆነ አልተገለጸም አይደል? ستدعون ነው ያለው። يعني مبني لما لم يسم فاعله ማለት ነው። የሚጠራቸው ማን እንደሆነ አልተገለጸም። ስለዚህ መልእክተኛው ናቸው ቢል አንድ ሰው አይ እሳቸው አይደሉም። ለምን እሳቸውማ فقل لن تخرجوا معي أبدا ولن تقاتلوا معي عدوا ተብሏል። ስለዚህ ማን ነው? ከእሳቸው በኋላ ያሉት ናቸው። እነዚህ ደግሞ ከእሳቸው በኋላ ተተክተው ሙስሊሞችን ሲመሩ የነበሩት ሰሓቦች ትእዛዛቸው ሊሰማ እንደሚገባ ተግባራዊ ሊሆን እንደሚገባ ያሳያል። ምን ይላል ቀጥሎ? فإن تطيعوه يؤتكم الله أجرا حسنا። እሺ ብላችሁ ከታዘዛችሁ የማንን ጥሪ? የእነዚህን ሰሓቦች ጥሪ ማለት ነው የሚሆነው። አላህ سبحانه وتعالى መልካም ምንዳን ይለግሳችኋል አለ። وإن تتولوا كما توليتم من قبل፣ ነገር ግን ከዚህ በፊት እናንተ ፊታችሁን አዙራችሁ እንደለገማችሁት አሁንም ፊታችሁን የምታዞሩና የምትለግሙ ከሆነ ምንድን ነው ውጤቱ? يعذبكم عذابا أليما፣ አሳማሚ የሆነ ቅጣትን አላህ ይቀጣቸዋል። ስለዚህ ይኸው ፈተና እውነት እናንተ ገንዘብ ሳይሆን ለዲኑ ብላችሁ የምትሳተፉ ከሆነ ይኸው ፈተና እያላቸው ነው ማለት ነው። በሌላ አነጋገር ግልጽ ነው ይሄ መረጃ አቀራረብ አይደል? طيب قال والذين كانوا في عهد رسول الله صلى الله عليه وسلم أحياء خوطبوا بذلك لما تخلفوا عنه። በረሱል صلى الله عليه وعلى آله وسلم ዘመን በህይወት የነበሩ ከዘመቻው በቀሩ ጊዜ በእንዲህ አይነት ንግግር ተገሰጹ። አላህ ይህንን ንግግር ወደ እነሱ አቅጣጭቶ ነገራቸው ማለት ነው። ይህ እንግዲህ አዕራቦቹን ነው፣ ከዘመቻ የቀሩትን አስመልክቶ ነው። طيب ምናልባት የሞተ ይኖራል፣ ግን በህይወት ያለ ሰው አላህ سبحانه وتعالى ያስቀመጠለትን ፈተና ማለፍ አለበት ማለት ነው። ለምን ከረሱል ሰለም ህልፈት በኋላ ጥሪ ይቀርብለታል ወደ ጂሃድ ማለት ነው። ለዚህ ነው ምን ያለው ቀጥለው ሙአሊፉ ምን አሉ? وبقي منهم في خلافة أبي بكر وعمر وعثمان رضي الله عنهم፣ በእነሱ ዘመን የቀሩ የተወሰኑ ነበሩ፣ በህይወት የቀሩ ማለት ነው። فأوجب لهم بطاعتهم إياهم الأجر፣ እነሱን በመታዘዛቸው ማለት ሰሓቦችን በመታዘዛቸው አላህ ለእነሱ አጅርን ግዴታ አደረገላቸው ወይም አጸደቀላቸው ማለት ነው። فأوجب لهم ማለት أي لهؤلاء الأعراب ማለት ነው። ضمير ወደዛ بطاعتهم إياهم፣ إياهم የሚለው ይሄ ضمير في محل نصب ነው። أصلا ضمير نصب ነው ሊሆን የሚችለው إياهم እንደሚታወቀውና ይሄ የሚመለከተው ማንን ነው? ሰሓቦችን ነው። ሰሓቦችን በመታዘዛቸው ማለት ነው። ተግባባን። ምን አረጋገጠላቸው? الأجر وبترك طاعتهم العذاب الأليم፣ እነሱን ባለመታዘዝ ሰሓቦችን ማለት ነው። ያው ኺላፋ ለእነሱ የተገባ ስለሆነ እነሱን ባለመታዘዝ ደግሞ አሳማሚ ቅጣት እንደሚገባቸው ነገራቸው ማለት ነው። ይህን ሲያደርግ ከምን አንጻር ነው? إيذانا من الله عز وجل بخلافتهم። إيذان ማለት إعلاما ማለት ነው። ይሄ يعني مفعول لأجله ነው እና አላህ የእነሱን ኺላፋ በሚያሳውቅ መልኩ ወይም ለማሳወቅ ብሎ እንዲህ ያደረገ ማለት ነው። በተዘዋዋሪ የሰሓቦችን የኺላፋ ዘመን ትክክለኝነት የእነሱን ተገቢነት አረጋገጠ ማለት ነው። طيب قال لا جعل في قلوبنا غلا لأحد منهم። ይሄ ዱዓ ነው። لا جعل ሲል እሳቸው ዱዓ እያደረጉ ነው እና በልባችን ውስጥ ለአንዱም ቢሆን ቁጭትን ወይም ደግሞ ቂምን አያድርግብን ማለት ነው። ለምንድን እንደዚህ ያሉት? ይሄ የሙእሚኖች ጥሪ ነው። ይሄ ነው ዱዓ ትክክለኛ፣ ሰሓቦችን መሳደብ ሳይሆን እንዲህ ነው መሆን ያለበት። ልክ አላህ ስብሓነሁ ወተዓላ ሱረቱ አልሐሽር ላይ እንዳደረገው ማለት ነው። ሶስት አይነት ሰዎችን ጠቀሰልን ሱረቱ አልሐሽር ላይ። للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك هم الصادقون። ሙሃጅሮችን የሚመለከት ነው። እንዲህ ብሎ አላህ ሱብሓነሁ ወተዓላ አወደሳቸው። ቀጥሎስ والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون። ሁለተኞቹ አንሳሮች ናቸው። ልብ በል ገለጻ ነው። والذين تبوأوا الدار والإيمان፣ አገርንና ኢማንን አላህ ስብሓነሁ ወተዓላ ሁለቱንም ተመቻችተው በዛ ላይ እንዳሉ አድርጎ ነው የገለጸው ማለት ነው። እና ሙእሚኖች ስለሆኑ ዲንን ረዱ፣ እነዚህ ሌሎችን ሰሓቦች ተንከባከቡ። አልሙሂም በልባቸው ውስጥ ሌሎችን በማስቀደም የሚሰጡትን ሁሉ አስመልክቶ እነሱ ችግረኛ ቢሆኑ ምንም አይመስላቸውም፣ አወደሳቸው። ሶስተኞቹስ ከዚያ በኋላ የሚመጡ ናቸው። والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا። ልክ ሙአሊፉ አሁን እንዳሉት ማለት ነው። ولا تجعل في قلوبنا غلا للذين آمنوا እና ከእነሱ በኋላ የመጡት ለእነሱ ዱዓ የሚያደርጉ መሆን አለባቸው። ለዚህ ነው አልኢማም ማሊክ ይህንን አስመልክቶ كما صح عنه في أصول اعتقاد أهل السنة للالكائي፣ እንደዚሁም አልሑመይዲ ሼክ አልቡኻሪ አቡ በክር ዓብዱላህ ብን ዙበይር የተባለው ትልቁ ሼክ ከአልኢማም ማሊክ ከአንድ በላይ የሆነ በተለያዩ መንገዶች እንደ ተረጋገጠልን ሰነዱን ማለት ነው። ምን ይላሉ እሳቸው? አልኢማም ማሊክ ይህን አስመልክቶ ይህንን ከላይ የተጠቀሰውን አንቀጽ والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان፣ ይህን ዱዓ የማያደርጉ አለፉት ሙስሊሞች ይህን ዱዓ የማያደርጉ ከሆነ ፈይ አይገባቸውም። ለምን? እነኛ አንቀጾች ከምን ጋር ተያይዘው ነው? ፈይ ማለት እንደ ምርኮ ነው፣ ግን ከገኒማ የሚለየው ያለምንም የጦር ውጊያ የሚገኝ የጠላት ሀብት ነው። ማለት ጠላት ሸሽቶ የሚተወው የጦር መሳሪያና መሳል ምርኮ ነው ማለት ነው። ገኒማ ግን ከቂታል በኋላ ወይም ከጦርነት በኋላ የሚኖር ነው እና ያን አስመልክቶ አላህ ሱብሓነሁ ወተዓላ የጠቀሰው ነገር አለ ከዚህ በላይ ማለት ነው። ለማን ለማን እንደሚገባ፣ ፈይኡ ለማን እንደሚተላለፍ ማለት ነው። እና ለዚህ ነው ما أفاء الله على رسوله من أهل القرى فلله وللرسول ولذي القربى إلى آخره ብሎ ይጠቅሰዋል። ما أفاء الله የተባለ ይሄ ነው። ሶስት አይነት ሰዎች ተገለጹ። ምን አሉ አልኢማም ማሊክ? ስለ ሰሓቦች ይህንን መሰል ዱዓ የማያደርግ ወይም በተቃራኒ በመጥፎ የሚያነሳቸው ከሆነ ፈይ አይገባውም አሉ። ግልጽ ነው አይደለ? እስትድላሉ። ይህንን ብዙዎች ደግፈውታል ማለት ነው። ይግባባል። እና ይህ ግልጽ የሙእሚኖች መገለጫ ነው ለቀደምት ሙስሊሞች፣ በተለይ ለሰሓቦች ዱዓ ማድረግ ማለት ነው። قال لا جعل في قلوبنا غلا لأحد منهم. قال فإذا ثبت خلافة واحد منهم። ስለዚህ በዚህ አገላለጽ ለምሳሌ እነዚያን ብርቱ የሆኑ ከሃዲያንን እንዲታገሉ እነዚያን አረቦች የጠሯቸው አቡበክር ናቸው ቢባል፣ ማንም ቢሆን ቢባል ወይም በሌሎች መረጃዎች እንደተረጋገጠው አቡበክር ኸሊፋ ከሆኑ፣ ይህ አንቀጽ እንግዲህ አንዱን ለይቶ የሚናገር አይደለም። አው ከዚህ በፊት ያሳለፍነው የመረጃ አቀራረብ ስለ አንዱ የኺላፋነት ዘመን ብቻ የሚናገር አይደለም አይደል? ስለ ሁሉም ነው። አላህ ቃል ገብቶላቸዋል ሲል ለምሳሌ ማለት ነው وعد الله الذين آمنوا منكم وعملوا الصالحات ሲባል አንዱን ለማለት አይደለም። ስለዚህ ይሄ ነገር በአንዱም ዘመን ከተከሰተ፣ ጥሪ ያደረገው አቡበክርም ይሁኑ ዑመርም ይሁኑ አንዱ ከተከሰተ የሌሎቹም ትክክለኝነትንም ያረጋግጣል። ለምን? ሁሉንም የሚመለከት ገለጻ ነው። በተዘዋዋሪ ደግሞ ይህንን የሚጻረሩ ሰዎች ስለ አንዱ ብቻ ሳይሆን ስለ ሁሉም ነው። በተለይ ስለ ሶስቱ አቡበክር፣ ዑመርና ዑስማን አስመልክቶ ነው ተቃውሞ የሚያቀርቡት። ስለዚህ በአንዱ ላይ ያንን ሙግታቸውን የሚያፋርስ መረጃ ከቀረብንባቸው ሌላውም ውድቅ እንደሚሆን የሚያጠራጥር አይሆንም ማለት ነው። فإذا ثبت خلافة واحد منهم انتظم منها خلافة الأربعة بالنصب ማለት ነው። خلافة الأربعة የአንዱ ከተረጋገጠ ይህ መረጃው የአራቱንም ኸሊፋነት አብሮ የሚይዝ ይሆናል። انتظم ማለት አብሮ ይዘዋል ማለት ነው። ልክ ኒዛም ሲባል በመሰረታዊ ቋንቋ ትርጉሙ ጨሌ ታውቃላችሁ፣ የግድ ክር ያስፈልገዋል አይደለ? ይሄ ክር እነዚህን የጨሌ ቁርጥራጮች አንድ ላይ انتظام ያደርገዋል፣ ኒዛም ነው ማለት ነው። ልክ እንደዚህ ሁሉንም አብሮ የሚያቅፍና የሚይዝ ነው ለማለት ነው። ሙአሊፉ ከዚህ በኋላ ወደ ሌላ ርዕስ ነው የተሸጋገሩት። በሚቀጥለው ትምህርታችን ላይ አላህ ፈቃዱ ከሆነ ከሰሓቦች ጋር ሊኖረን ወይም ስለ ሰሓቦች ሊኖረን ከሚገቡ አቋሞች መካከል አንድ ወሳኝ ነጥብ አለ ሙአሊፉ ያላነሱት። እሱም አንዳንድ ሰዎች ከሰሓቦች ጋር በተያያዘ በሆነ ጊዜ በመካከላቸው ስለተፈጠረው ውዝግብ የሚያነሷቸው ትክክል ያልሆኑ ነገሮች አሉ። ያንን በዝርዝር ሳይሆን በአጭሩ ኢንሻአላህ በምን አይነት መልኩ ማስተናገድ እንደሚገባና ስለዚህ ሊኖር የሚገባውን ትክክለኛ የአህሉ ሱና አቋም ኢንሻአላህ ጠቁመን ወደ ሌላው ርዕስ የምንሸጋገር ይሆናል። هذا والله أعلم። فمكن الله بأبي بكر ብሎ ዓሊ ብን አቢ ጣሊብን ለምን አልጠቀሰም ከተባለ በዋነኝነት ሁለት ምክንያት ሊጠቀስ ይችላል። ግን ዋነኛው ትክክለኛው ምክንያት በዓሊ ላይ ውዝግብ ስለሌለ ነው። ማለት እነዚያ እንዲያውም ከአቡበከር ጀምሮ የነበረው ዘመን ሁሉ የዓሊ ስልጣን ዘመን መሆን ነበረበት ነው የሚሉት እና የውዝግቡ ርዕስ ላይ ነው መረጃ ማቅረብ የሚያስፈልገው፣ ሌላው አያስጠን። ውዝግብ ስላችሁ ያው ሚዛን ላይ የሚሰቀል ውዝግብ አይደለም። ግን ከሃዲያን የሚወዛገቡበት ሁኔታ አለ አይደለ? አንዳንድ ጊዜ ከሙእሚኖች ጋር የሚወዛገቡበት እንደዛ አይነት ነው የሚሆነው። ልክ አላህ ሱብሓነሁ ወተዓላ ፈእኽተለፉ ካለ በኋላ ሱረቱል በቀራ ሁለተኛው ጁዝ መጀመሪያ ላይ ፈሚንሁም መን አመን ወሚንሁም መን ከፈር ይላል። እንደዚህ አይነት ኺላፍም አለ ማለት ነው። ሁለተኛው ምንድነው? በዓሊ ጊዜ ፈተና በዝቶባቸው ነበር። ዓሊ ብዙ ተሰቃይተዋል ረዲየላሁ ዐንሁ ወአርዳህ። እና በዛ ዘመን ያው ውዝግብ በሙስሊሞች መካከል በዝቶ ወደ ሌሎች ቦታዎች ሰራዊት እየላኩ ኢስላምን ለማስፋፋት ብዙ አልተመቻቸው። ከዚህ አንጻር ነው ምናልባት ሊያጠቀሰ ሊሆን የሚችለው ማለት ነው። አይነ ፋዒል እንተዘመ የሚለው ይሄኛው የተረጋገጠው ማስረጃው ማለት ነው። ፈኢዛ ተበተ ኺላፈቱ ዋሂድ ሚንሁም እንተዘም ማ ዙኪር ማለት ነው። እስካሁን የጠቀስነው ነገር በአጠቃላይ ወይም የጠቀስነው ደሊል ማለት ነው ኺላፈተ አልአርበዓ ፋዒሉ ወደዛ ነው ማለት ነው የሚመለሰው ወይም ደግሞ የሚመለከተው። ወላሁ አዕለም። ሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ አጅመዒን።